በጣም ነው ይህ መንገድ ሲቀደድ እልም ነበር የሆነብን እስካሁን። እዚህ ላይ ይሁን ማየት ዛሬና ራሱ ትላንትና ያለው የተሰማን ደስታ ከዛ ከጀመረበት ቦታ ላይ ደግሞ አሁን እንኳን ሲቀለበስ የቱን ያህል ነው ድካሙና ያለው ጥረትም በጣም ቀበሌው ህዝብ፣ ቀበሌው አስተዳዳሪ ከምንም በላይ ጥረት አድርጎ እዚህ ጋር ታግሎ እያለ እንደገና አልፎ ተርፎ ደግሞ ተዚህ ቀበሌ የጎራባሽ ቀበሌዎች ታጋይ ሆነው በሀሳብ ተለዋውጠው እዚህ ደረጃ ደርሶልናል። ከምንም በላይ አሁን ያካፍላል ምን ነው ስራው አጭር ቦታ እንደሆነ የተሰራው ያካፍላል ነው፣ ከፍ ሰፊውን ቦታ ትልቁን ቦታ ተወጥቶታል እያልን ነው ምኞታችን። እና በተለይ በተለይ እድል ሆኖ አቶ ችሮታው የወረዳው አስተዳዳሪ አሁን እድል ነው ተኛ ጋር ሲያገጣጥም ዛሬ እሱ እዚህ አሁን እሱ የተወከለበት ደረጃ ላይ ይሄ መንገድ እንደዚህ ሆኖ በጣም ደስተኛ ልንዘልቀው አንችልም።
አሁንም በመቀጠል የምጀምረው እኔ መንገዱ መቀደዱ እኔ በጣም ደስተኛ ነኝ። ቀበሌውም ሆነ ወይም ጠቅላላ ነዋሪው በጣም ደስተኛ ነን። የቀበሌ አስተዳደራችንም ሆነ ወይም የወረዳ አስተዳደራችን በጣም እኛ ደስታውን አልዘለቅነውም።
አሁን እዚህ ቀበሌ ላይ የቀጣና እስርስር ስላለ የቀወት ወረዳ የኤፍራታ ግድም ወረዳ ባለበት በጋራ ተወያይቶ የቀጣና ስርስሩን ለህብረተሰቡ መንገድ እንዲቀደድ በጋራ ውል ተፈጽሟል። ውል የተፈጸመው ህብረተሰቡን አምኖበት የአርሶ አምባማኛ ቀበሌ ህዝብ አምኖበት ይህን መንገድ በሳንቲምም በጉልበትም ከኤፍራታ ግድም ወረዳ ጭምር በማገዝ በሳንቲም ተጀምሯል። ይህ የተጀመረ መንገድ ለቀወት ወረዳ፣ ለኤፍራታ ግድም ወረዳ፣ ለቀበሌ እና ቀበሌ ለአሽኳይ ሸረፋ ቀበሌ፣ ላላላ ለሚለሙ እስከ ማየቴ ድረስ በስርስሩ ቀጣናው ተሳስሮ ህብረተሰቡ የሚቸግረውን ነገር ተማሪ ወደ ቀወት ወረዳ ባለፈ እየሄደብን መንገድ ስላጣ ራቀን የሚል አሁን በራሱ ጊዜ የሚማርም ፋይልም ያለው ወረዳችንን አክብረን በዚህ በተቀደደው መንገድ እንድንገለገልበት መንገዱን ለማስቀደድ ተማሪዎች እንደልባቸው የአትክልት ፍራፍሬ ስርስር ያላላው አርሶ አምባ ይዞ ይመጣል። የቀወቱ አርሶ አምባ ይዞ ይመጣል። የሚፈልገውን በመኪና ወስዶ ግብአቱን ይጠቀማል። እስካሁን ታፍነን ተቀምጠናል። ይህ መንገድ እንዲቀደድልን አጋዥ ወረዳ ታገኘን እናመሰግናለን።
ይሄ መንገድ እስካሁን ያየነው መንገድ እንደምታዩት አሁን በቅርቡ ተጀምሮ እዚህ የደረሰ መንገድ ነው። ይሄ መንገድ ከአርሶ አምባ ማኛ ዘንቦ እስከ መንተኬ ሸረፋ ብርቂቶ ድረስ የሚገናኝ የመንገድ ስራ ፕሮጀክት ነው። የመንገድ ስራ ፕሮጀክቱ የተጀመረው ያው በማህበረሰብ ተሳትፎ ነው። እነዚህ ሶስቱ ቀበሌዎች ፊት አውራሪ ሆነው ይሄ መንገድ ተጀምሮ እስከሚጠናቀቅበት ቀን ድረስ በጥሬ ገንዘብ፣ በጉልበት፣ በቁሳቁስ እየተሳተፉ ይገኛሉ። ይሄ መንገድ እንደሚታወቀው አጠቃላይ የኤፍራታና 27ቱንም ቀበሌዎች ኢኮኖሚያዊ መስተጋብራቸውን የሚያጠናክር፣ ፖለቲካዊ መስተጋብራቸውን የሚያጠናክር፣ ማህበራዊ ትስስራቸውን የሚያጠናክር፣ ቀበሌን ከቀበሌ ብቻ የሚያገናኝ መንገድ ሳይሆን ወረዳን ከወረዳ ጭምር የሚያገናኝ መንገድ ነው። ልማት ያው እንደምታዩት ህዝባዊ ሲሆን ውጤቱን እያያችሁት ነው። አሁን በቅርቡ ነው የተጀመረው። ግን አጠቃላይ ማህበረሰቡ በጥሬ ገንዘብም በጉልበትም በቁሳቁስም የሚያግዘው የሚደግፈው የባለቤትነት ስሜት ተሰምቶት የሚከታተለው ተግባር በመሆኑ ይሄው ባጭር ጊዜ የተሰራውን ስራ የምታዩት ነው ውጤቱን። በቀጣይ እኛ እንደ ወረዳ እጅግ በጣም የወረዳችንን ህዝብ ኢኮኖሚ ትስስር የሚያጠናክር በመሆኑ በከፍተኛ ሁኔታ በወረዳ ደረጃ በሚቀጥለው በጀት ዓመት ልዩ ትኩረት ሰጥተን ማለት ነው ሌሎች ፕሮጀክቶችን ሳንደራርብ ይህንን ፕሮጀክት ሊያጠናቅቅ የሚችል በጀት እንበጅታለን ብለን እናስባለን።
ያው አሁን እዚህ ያለንበት መንገድ ከአርሶ አምባ እስከ ብርቂቶ ድረስ የሚሰራ መንገድ ነው። የመንገድ ስራው ከአሁን በፊት እዚህ ያለው ማህበረሰብ የተለያዩ የሚያመርታቸው ምርቶች እና ለመሸጥም ሆነ ለመግዛት አላላ ገበያ ድረስ በእግሩ ነው እየሄደ የሚገበያየው። ከዚያ ውጪ እዚህ አካባቢ ላይ እናቶች፣ ነፍሰ ጡር እናቶች እና ህሙማን ሲኖሩ ሸዋሮቢት፣ አጣዬ፣ ደብረ ብርሃን፣ ደሴ እየሄዱ የሚታከሙት ዞሮ ነው። በጣም ብዙ ኪሎ ሜትር መንገድ ዞሮ ነውና ከወረዳው ጋር በቀጥታ ከቀበሌ ጋር የመገናኘት probability በጣም ዝቅተኛ ነውና ህብረተሰቡ የቆየ ጥያቄ ነበረው። ቢያንስ ወረዳው ከቀበሌ የሚገናኝበት መንገድ ይሰራልን የሚል ጥያቄ ነበርና ይህም በመሆኑ እስከዛሬ ድረስ መንግስት አካላቱ በጀት በመያዝ ስራው ለማሰራት ያን ያክል ትኩረት አልነበረም። አሁን ህብረተሰቡ ከዘንቦ ቀበሌ፣ ከአርሶ አምባ፣ ከብርቂቶ እና ከአላላ ቀበሌ ጭምር ድረስ ህብረተሰቡ አዋጥቶ በራሳችን አቅም መንገዱን መስራት አለብን፣ መንግስት ይሁንታ ይስጠን በሚል ጥያቄ ያቀረቡ ማህበረሰቡን አወያይተን የእነሱ ያዋጡትን መዋጮ በማየት መንገድ እንዲሰራ የተደረገበት ሂደት ነው ያለው። የህብረተሰቡን ትጋትና እንቅስቃሴ ፍላጎት በማየት ደግሞ ይህ መንገድ እንደዚሁ ቀበሌና ከቀበሌ ብቻ የሚያገናኝ መንገድ አይደለም። ከአንጾኪያ ወረዳ ጀምሮ እስከ ቀወት ወረዳ ድረስ ያለው ሶስቱን ወረዳዎች የሚያገናኝ መንገድ ነው። ሶስቱን ወረዳዎች ማገናኘት ብቻ አይደለም፣ ሶስቱ ወረዳዎች ያለው ኢኮኖሚያዊ እንቅስቃሴ ከአንዱ ወረዳ ወደ አንዱ ወረዳ ባጭሩ የምናገናኝበት፣ የህብረተሰቡ ኢኮኖሚያዊ ተጠቃሚነቱን የምናሳድግበት መንገድ ነውና ትልቅ ኢኮኖሚያዊ ፋይዳ፣ ትልቅ ማህበራዊ ፋይዳ ያለው መንገዱ በሚል ወረዳውም ለአሁኑ በዚህ session የህብረተሰቡ አስተዋጽኦ እንዳለ 1 ሚሊዮን ብር ድጋፍ አድርጓል። ወረዳው በ1 ሚሊዮን ብር ላይ የአሁኑ የክረምት ስራው ክረምት ከመግባቱ በፊት መንገድ መቀደስ ስላለበት እንዲያልቅ ማለት ነው። አሁን በዚህ በምናየው በአርሶ አምባ በኩል ይሄ ማሽን ገብቶ እዚህ ድረስ የሰራበት ሂደት ነው ያለ። ከወዲያ ደግሞ ከብርቂቶ በኩል ሌላ ማሽን አለ። ወረዳ አሁን 60-70% የሚሆነው ከዚህ በክረምቱ ብቻ መሰራት፣ ከክረምቱ በፊት መሰራት ያለበት የተጠናቀቀበት ሂደት ነው ያለው። በዚህ ሳምንት በ15 ቀን ውስጥ ማለቅ ያለባቸው ስራዎች ያልቃሉ። በቀጣይ ለሚቀጥለው በጀት ዓመት ወረዳው ማህበረሰቡ ተሳትፎ ላይ ተጨማሪ የሚያስፈልጉትን ድጋፍ በመደገፍ መንገዱ በጋ ከክረምት የሚያገለግል መንገድ እንዲሰራ በወረዳ ባለው አመራር አካላትና በካቢኔ መዋቅሩ ጭምር ውሳኔ ወስነን በጀትም allocate እናደርጋለን። በምክር ቤቱም ጭምር አስወስነን የምናጸድቅበት ሂደት ነው ያለው። ይህ መንገድ ሲጠናቀቅ እንግዲህ አሁን ቅድም እንደገለጽኩት ከቀወት ወረዳ በጣም መስኖ አብቃይ አካባቢዎች አሉ። ኤፍራታ አካባቢ ላይ እንደዚሁ መስኖ አብቃይ ቦታዎች አሉ። መስኖ አብቃይ ቦታዎች አትክልትና ፍራፍሬያቸውን በቅርብ ባጭሩ ወደዚህ ወደ አርሶ አምባ፣ ወደ ዘንቦ፣ ከአርሶ አምባ ከዘንቦ ደግሞ ያሉ ግብአቶች ወደ አላላ፣ አጣዬ፣ ወደ አንጾኪያም ጭምር ለማጓጓዝ በጣም ምቹ ሁኔታ ይፈጥራል ይህ መንገድ። ይህም ብቻ አይደለም። የአርሶ አደሩ በክረምት ወቅት ግብአት ሲጠቀም ግብአት ማዳበሪያ ለማምጣት በቅርብ ርቀት በዚህ 10 ኪሎ ሜትር ባልሞላ ቦታ ላይ እዚሁ ለአርሶ አደሩ ግብአት ለማቅረብ የተለያዩ ማህበራዊ ክዋኔዎችን ለመከወን ምቹ ሁኔታ የሚፈጥር መንገድ ነው በሚል ትልቅ ቦታ ሰጥተን ነው እየሰራን ያለነው። ማህበረሰቡ በዚህም ሊመሰገን ይገባል። ወጣቱ፣ አርሶ አደሮቹ፣ እዚህ አካባቢ ያሉት የመንገዱ ተጠቃሚና ነዋሪ አካላቶች ለመንገዱ ከመጀመሪያ ቅድሚያ ሰጥተው ነው እየተባበሩ ያሉት፣ እየሰሩ ያሉት። ሳንቲም በማዋጣት፣ እዚህ ያለውን ማሽን የሚሰሩትን አካላቶች በመንከባከብ፣ ከዛ ውጪ ለመንገዱ የሚያስፈልጉ ነገሮችን ሁሉ በመተባበር የቀበሌ መዋቅሩና የዚህ አካባቢ ተወላጆችን ጭምር በዚሁ አጋጣሚ መመስገን አለባቸው። ከዛ ውጪ አቶ ፈሩ የሚባል የዚህ ቀጠና ግለሰብ አለ፣ ባለሀብት። እሱ ማሽኑን እንድንናገር ማሽኑን እንዲቀርብልን በማድረግ ሌሎችም የአካባቢ ተወላጆችን በማስተባበር ይህ መንገድ እዚህ እንዲደርስና እኛም ደግሞ የመንግስት አካላቶቹ ለህብረተሰቡ ድጋፍ ማድረግ ያለብን ነገር እንድንደግፍ ጥሩ ተነሳሽነት እንዲኖረን ያደረገ ባለሀብት ነውና እሱንም በዚሁ አጋጣሚ በወረዳው ህዝብና በእኔ ስም ማመስገን እፈልጋለሁ። ከቀጣይ ደግሞ እንግዲህ መንገዱ ተጠናቆ በብዙ ነገሮች ኢኮኖሚያዊና ማህበራዊ ትስስሮቹ አልቀውለት ለምረቃኑ እንገናኛለን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።